ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ዘመቻ ሰማዕታት እንደቀጠለ ነው። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ሐዲስ ዓለማየሁ ክፍለ ጦር አብራጅት ብርጌድ ከጀጆቤ ከተማ በቅርብ ርቀት የምትገኘው የላም ገጅ ከተማ ላይ ከፍተኛ ጥቃት በመፈጸም የአረመኔው ሰራዊት ጠርናፊ የነበረውን አበበን ጨምሮ በርካታ ሰራዊት መደምሰስ ችሏል። ከጠዋቱ የጀመረው ውጊያ እስካሁን የቆየ ሲሆን በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረስም ችሏል። በተመሳሳይ ቀይታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኛው ጅብላ ሞተራ ብርጌድ ዛሬም ቸርተከል መገንጠያ መሳቢት ተራራ ላይ በሌሊት ጥቃት ፈጽሟል። አረመኔው ሰራዊት በተኛበት የደረሱበት አይበገሬዎቹ የጎዛመን አንበሶች ጠላትን ሲረፈርፉ ታድረዋል። አረመኔው ሰራዊት እረፍት በመንሳት፣ በመጠዝጠዝ፣ በማዋከብ መዳረሻ እንዲያጣ በማድረግ እየተደመሰሰ ይገኛል። በዚህ የተማረረውና የፋኖን ክንድ መቋቋም ያቃተው ለፋኖ እጅ እየሰጠም ይገኛል። በትናንትናው ዕለት ሁለት የአረመኔው ሰራዊት አባላት ከነማይ ወረዳ ጠልማ ቀበሌ ከሚገኘው የአረመኔው አገዛዝ ካምፕ በመክዳት የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ከነሙሉ ትጥቃቸውም ተቀላቅለዋል። ይደርሳል ካሳሁንና አማኑኤል አሰፋ አድማ ብተና የነበሩ ፋኖን ከነሙሉ ትጥቃቸው ሲቀላቀሉ ደማቅ አቀባበልም ተደርጎላቸዋል። እንዲሁ ከዘመቻ ሰማዕታት ጎን ለጎን የህዝብ ውይይቶችም እንደቀጠሉ ናቸው። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ነሐሴ 27 2017 ዓ.ም በዲማ ንዑስ ከተማ ማህበረ ስላሴ ጋር ጥልቅ ውይይት አድርገዋል። በውይይቱም ስለ ፍትህ አሰጣጥና ህዝባችን ከፋኖ ጋር ያለው ቁመና በመገምገም ደጀኑ ህዝባችን የአረመኔውን አገዛዝ አሽቀንጥሮ እንደጣለ ሁሉ ይህንን ስርዓት ለመቅበር ዝግጁ መሆኑንም አረጋግጠናል። በውይይቱን ላይ የብርጌድ ህግና ፍትህ አካል እንዲሁም የሻለቃ አመራሮች ተገኝተው ውይይት አድርገዋል። በሌላ በኩል አፋብኃ ሰሜን አማራ በምዕራብ ጎንደር መተማ ወረዳ እንደ አዲስ ሁለት ክፍለ ጦሮችን በማዋሃድ የተደራጀው ፊት አውራሪ ገበየው ክፍለ ጦር ረጅም ሰዓት በወሰደ የደፈጣና መደበኛ ውጊያ ቅይጥ ወታደራዊ አማራጭ ጠላትን ደምስሰዋል። በፊት አውራሪ ገበየው የክፍለ ጦሩ ሰብሳቢ አርበኛ አስናቀው ጌታው እና በዘመቻ መሪው አርበኛ ባበይ እያዩ የተመራው ኦፕሬሽን ያገዛዙ ኃይል ክፉኛ እያርበተበተውና እንደ ልቡ እንዳይንቀሳቀስ ከጎንደር ገንድ ውሃ ጥቁር አስፓልት የእግር እሳት ሆኖበታል። እንዲሁም ከፍተኛ ቁጥር ያለው የአገዛዙ ጥምር ታጣቂ ከባድ ምት ደርሶበታል። በትናንትናው ዕለት ነሐሴ 27 2017 ዓ.ም የአገዛዙ ኃይል ከጎንደር ወደ ገንድ ውሃ ከፍተኛ ቁጥር ያለው የአገዛዙ ጥምር ኃይል የቡድን መሳሪያ ሞርተርና ዙ 23 ይዞ ሬሽንና የብልጽግና አሽከሮችን አጅቦ ሲንቀሳቀስ እንዲሁም ቀጠናውን ከመፍራት አኳያ ከጎንደር የተነሳውን ኃይል ለማገዝ ቀድሞ ከገንድ ውሃ ተነስቶ ኩመርን ይዞ የቆየው የጠላት ኦፕሬሽን መልኩን ቀይሮ ከሁለቱም አቅጣጫ ማለትም ከጎንደር የተነሳው አውላላ ሲደርስና ከገንድ ውሃ የተነሳው ኩመር ከምትባል ቦታ ሲደርስ በተሰነዘረበት የደፈጣ ጥቃት ከፍተኛ ሰብአዊ ጉዳት ደርሶበታል። የመይሳው ካሳ ሁለተኛ ኮር ፊታውራሪ ገበየው አናብስቶቹ ኦፕሬሽን በቀላሉ መቆጣጠርና ማክሸፍ ችለዋል። ከጠዋቱ 3 ሰዓት ጀምሮ ከጎንደር የመጣውን አውላላ ላይ፣ ከገንድ ውሃ የመጣውን ኩመር ላይ በሁለት አቅጣጫ ቀኑን ሙሉና ምሽቱን እስከ 2 ሰዓት ሲያበራዩት ውለው አምሽተዋል። በ11 ሰዓት አውደ ውጊያ ቆይታ እልህ አስጨራሽ ትንቅንቅ የበዛበት ከቡድን መሳሪያ እስከ ቦምብ ክላሽ የጨበጣ ውጊያ የተደረገ ሲሆን በአሁኑ ሰዓት ከፍተኛ ቁጥር ያለው ቁስለኛ ገንድ ውሃ ሆስፒታልን አጨናንቆት ይገኛል። ከፍተኛ ቁጥር ያለው የአገዛዙ ጥምር ሰራዊትም እስከ ወዲያኛው ተሸኝቷል። በሁለቱም አቅጣጫ የመጣው የጠላት ኃይል ሳይገናኝ ወደ መጣበት ወደ ጎንደርና ወደ ገንድ ውሃ ጨለማውን ተገን አድርጎ ቁስለኛውን አስከሬን እያዝረከረከ ወደ መጣበት እግሬ አውጭኝ ብሎ ፈርጥጦ ከቀጠናው ወጥቷል። በየሸንተረሩና በየማሳው ያልተነሳ የጠላት ሬሳ ተለቅሞ እየተቀበረም ይገኛል። የፋኖን በትር መቋቋም ሲያቅተው በንጹሃን ላይ ጥፋት ፈጽሟል። ኩመር ከተማን በከባድ መሳሪያ በመደብደብ ብዙሃኖቹን ለከፍተኛ ስቃይ ከመዳረጉ ባሻገር ቤትና ንብረታቸውንም አውድሟል። አንዲት ነፍሰ ጡር እናትን ጨምሮ ከ7 በላይ ንጹሃንን የኩመር ከተማ ነዋሪዎች በአገዛዙ በዘግናኝ ሁኔታ ተገድለዋል። በንጹሃን መኖሪያ ቤቶችና በንግድ ቤቶች ላይ ያረፈው የጠላት ሞርተር ቅንቡላ በንብረት ላይ ውድመት አድርሷል። አገዛዙ በከተማ ላይ ያነጣጠረ ጉዳት ሲያደርስ ይህ ለሁለተኛ ጊዜው ነው። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከኃላፊነታቸው በፍቃዳቸው መነሳታቸውም ታውቋል። ማሞ ከኃላፊነት የለቀቁት በሌላ የሙያ መስክ ለመሰማራት ስለፈለጉ እንደሆነ ረቡዕ ነሐሴ 28 2017 ዓ.ም በማህበራዊ ትስስር ገጻቸው ባወጡት የስንብት መግለጫ ላይ ገልጸዋል። ማሞ ኢትዮጵያ ካለፈው ዓመት ሐምሌ ጀምሮ ተግባራዊ እያደረገች ያለውን የማክሮ ኢኮኖሚ ማሻሻያ መርሃ ግብር በመንደፍ የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩን ተፈጻሚ በማድረግ እንዲሁም ብሔራዊ ባንክ ባካሄደው ስር ነቀል ማሻሻያ ሂደት ውስጥ ተሳታፊ በመሆናቸው ክብር እንደሚሰማቸውም ገልጸዋል። ብሔራዊ ባንክ ሀገሪቱ ወደ ዘመናዊ የገንዘብ ስርዓት እንድትሸጋገር አስችሏል ያሉት ማሞ፣ ባንኩ ዓላማውን ወደሚመጥን ዘመናዊ ማዕከላዊ ባንክ ለማሸጋገር የሰነቀውን ራዕይ ማሳካት የሚችልበት ደረጃ ላይ ደርሷል የሚል ጽኑ እምነት እንዳላቸውም ገልጸዋል። ማሞ በኃላፊነት ላይ በነበሩበት ወቅት በሀገሪቱ ማክሮ ኢኮኖሚ ላይ ስር ነቀል ለውጥ ያመጣው የማክሮ ኢኮኖሚ ማሻሻያና በገበያ ላይ የተመሰረተውን የውጭ ምንዛሬ ፖሊሲዎችን የቀረጹ ሲሆን ላለፈው አንድ ዓመትም ፖሊሲዎች ተግባራዊ እንዲሆኑ አድርገዋል። ማሞ ዓለም አቀፉ ገንዘብ ተቋም አይኤምኤፍ ለኢትዮጵያ 3.6 ቢሊዮን ዶላር ብድር ሲያጸድቅ ለመንግስት ባስቀመጠው ቅድመ ሁኔታ መሰረት የኢትዮጵያ ብሔራዊ ባንክ ተቋማዊ ነጻነቱን እንዲያገኝ የሚያስችለውን አዲስ አዋጅ ተዘጋጅቶ ተግባራዊ እንዲሆንና የሀገሪቱ የፋይናንስ ዘርፍም ለውጭ ባንኮች እንዲከፈት አድርገዋል። ማሞም በዚህ የስንብት መግለጫቸው ባንኩ አስተዳደራዊ ነጻነትን እንዲቀዳጅ አዲስ ሕግ ወጥቶ ተግባራዊ እንዲሆን ማድረጋቸውንም ጠቅሰዋል። ማሞ በስልጣን ዘመናቸው ለሀገሪቱ አካታች የዲጂታል ፋይናንስ ስርዓት በማዘጋጀት ተግባራዊ ማድረጋቸውንም የጠቀሱ ሲሆን የጠቅላይ ሚኒስትር አብይ መንግስት ለሀገር በቀል የኢኮኖሚ ማሻሻያ መርሃ ግብሩ ማስፈጸሚያ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም በአጠቃላይ የ10.5 ቢሊዮን ዶላር ብድር እንዲያገኝ ብሔራዊ ባንክ አስተዋጽኦ ማድረጉንም አውስተዋል። ማሞ በዚህ የስንብት መግለጫቸው ብሔራዊ ባንኩ ተግባራዊ ያደረጋቸው ማሻሻያዎች የባንኩ የውጭ ምንዛሬ ክምችት መጠን በ3 እጥፍ እንዲጨምር፣ በ7 ዓመታት ውስጥ የዋጋ ንረቱ ወደ ዝቅተኛ ደረጃ እንዲወርድና የዲጂታል ፋይናንስ ክፍል በ10 እጥፍ እንዲጨምር እንዲሁም የፋይናንስ ስርዓቱ አጠቃላይ ሀብት ወደ 5 ትሪሊዮን ብር እንዲያድግ ማስቻላቸውንም ዘርዝረዋል። አቶ ማሞ ይህንን ይበሉ እንጂ ጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ ደግሞ ስልጣን እንደተነሱ እንጂ ከስልጣን በፍቃዳቸው እንደተነሱ የሚያሳይ የሚያመላክት ነገር የለም። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።